ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 16 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ሴቶች መምሪያ ለአሸንድዬ፣ ሻደይ፣ ሶለልና አሸንዳ በዓላትን አስመልክቶ መልእክት አስተላልፈዋል። በጎጃም ቀጠና ቋሪት ወረዳ ከ30 በላይ ሚሊሻና አድማ ብተናዎች ፋኖን መቀላቀላቸው ተገልጿል። አርበኛ ዘመነ ካሴ በፍጥነት አንድ እንሁን ባለበት መልእክቱ አፋድና አፋብኃ አንድ ይሆናሉ ሲል ገልጿል። የአማራ ትግል እስክንድርን ከሀብቴ፣ ዘመነን ከደረጄ፣ ዝናቡን ከመከታው፣ አስረስን ከፋንታሁን ሙሀባው፣ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስራደን ከስሜነ ሙላቱ ሳይለይ በፍጥነት አንድ መሆን አለበት ሲልም ገልጿል። ዝርዝር አለን። ከብልጽግና ጋር የከፋ ፍጥጫ ውስጥ የገባችው ግብጽ በኢትዮጵያ ዙሪያ ያሉ ሀገራት በአዲስ መልክ እያስተባበረች መሆኑ ተሰምተዋል። የሶማሌላንዱ ፕሬዚዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት ተሸላሚ እንዲሆኑ ማጨታቸውን አስታውቀዋል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ሴቶች መምሪያ ለአሸንድዬ፣ ሻደይ፣ ሶለልና አሸንዳ በዓላትን አስመልክቶ መልእክት አስተላለፈ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ሴቶችና ማህበራዊ ጉዳዮች መምሪያ የሻደይ፣ አሸንድዬ፣ ሶለልና አሸንዳ በዓልን አስመልክቶ የተሰጠ የእንኳን አደረሳችሁ መልእክት አስተላልፈዋል። እኛ ሴቶች ፋኖ ሆነን እንድንታገል ያነሳሳን ምክንያት አማራ ሆኖ ሴትነት የጥቃት ምንጭ መሆኑን በመገንዘባችን ነው ያለው መግለጫው፣ በቀላችን የሚያርፈውም በሴት ልጅ ማህፀን ወጥቶ የሴቶች ብልት ላይ እንጨት የሰደደው፣ የእናቶች ማህፀንን የቀደደው፣ ደናግል መነኮሳትን አስገድዶ ያስደፈረው፣ ሴትነታችን ላይ ጾታዊ ጥቃት ያደረሰው አገዛዝና የአገዛዙ መንጋ ላይ ነው ብለዋል። በዚህም ተፈጥሯዊ የመከላከል ምክንያት ሴቶችን የደፈረውን፣ ያገተውን፣ የገደለውንና ያገለለውን አገዛዝ በጀግንነት በአማራዊ የሴትነት ኩራት እየተፋለምነው እንገኛለን ሲል ገልጿል። በዚህ ወቅት በሰሜኑ የሀገራችን ክፍል ማለትም ሻደይ በዋግምራ፣ አሸንድዬ በላስታ፣ ሶለል በራያ ቆቦና አሸንዳ በትግራይ ይከበራሉ ሲል ገልጿል። ከእናቶቻችን የወረስነው በወረሃ ነሐሴ አጋማሽ የሚከበረው የአደባባይ የነጻነታችን በዓል የሆነው የሻደይ፣ አሸንድዬ፣ ሶለልና አሸንዳ በዓል ነጻነት የሰው ልጆች ሁሉ በተለይም የሴቶች ዋና ሀብት ለመሆኑ ትልቅ ማሳያ ነው ብለዋል። ለዚህ ነው ነጻነት አስፈላጊ መሆኑን ተረድተን እኛ የአማራ ሴቶች ፋኖነትን የተከተልነውም ሲልም ያክለዋል። ከሁሉም በላይ በላሊበላ፣ በሰቆጣና በመቀሌ የሚገኙ የበዓሉ ተዋናኝ የሆኑት እናቶች፣ እህቶችና ልጃገረዶች በጸረ አማራ፣ ጸረ አገውና ጸረ ትግሬ በሆነው የአብይ አህመድ አገዛዝ ችግር ላይ መሆናቸውን ልብ ማለት ያስፈልጋል በማለትም ገልጸዋል። ስለሆነም እንደ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ሴቶችና ማህበራዊ ጉዳይ መምሪያ በዓሉን አስመልክቶ መልእክት አስተላልፈዋል። ይህ ትግል የአማራ ብቸኛ የመዳኛ አማራጩ በመሆኑ ሁሉም የአማራ ፋኖ አባልና አመራር የሚያደርገው ትግል ጀግና ወላጅ የሆነችውን የአማራ እናት ከጥቃት ለማዳን መሆኑን በጥልቀት በመገንዘብ ከምንጊዜውም በላይ አንድነትን በማጠናከር እንዲታገል ሲል መምሪያው ጠይቋል። ጀግኖች የአማራ ሴቶች አማራ የሚድንበት የፋኖነት መንገድ ብቻ መሆኑን አውቀው ፋኖን እንድትቀላቀሉ ጥሪ ቀርበዋል። የአማራ ፋኖ ብሔራዊ ኃይል የአማራ ብሔርተኝነት የፋኖ ትግል ጠንካራ መሪ ድርጅት ሆኖ እንዲጸና በአራቱም የአማራ ማዕዘናት ያላችሁ የአማራ ፋኖ ታጋይ እንስቶች ሁሉ በትብብር እንስራ የሚል ጥሪ ቀርቦላቸዋል። በጎጃም ቀጠና ቋሪት ወረዳ ከ30 በላይ ሚሊሻና አድማ ብተናዎች ፋኖን መቀላቀላቸው ተገለጸ። በቋሪት ወረዳ የአብይን የጥፋት ተልዕኮ ተቀብለው የወገናቸውን ክቡር ሕይወት ሲቀጥፉ፣ ሀብትና ንብረት ሲዘርፉና ሲያወድሙ የነበሩ ሚሊሻዎችና አድማ ብተናዎች ሙሉ በሙሉ በሚባል ደረጃ አገዛዙን እየከዱ ነበልባሉ ገረመው ወንዳወቅ ብርጌድን እየተቀላቀሉ እንደሚገኙ የብርጌዱ ቃል አቀባይ ፋኖ ሰለሞን በቀለ ተናግረዋል። ከአገዛዙ ከድተው ነበልባሉ ገረመው ወንዳወቅ ብርጌድን ከተቀላቀሉት የሚሊሻ አባላት መካከል አቶ ባህሪ አዱኛ ለመረብ ሚዲያ በሰጠው አስተያየት በአብዛኛው ከአገዛዙ ትጥቅ ይዞ ለመውጣት የገባ ነበር። ነገር ግን ሁላችንም ከገባን በኋላ ባሰብነው ልክ ሳይሆን በአገዛዙ አዛዥነት ንጹሐንን እንድንገድልና እንድንዘርፍ፣ ተቋማትን እንድናወድም ተደርጓል ሲል ተናግሯል። አቶ ባህሪ አክሎም የአገዛዙ ዓላማ በሁሉም መንገድ አማራውን ማዳከምና ማጥፋት መሆኑን ስለተረዳን በጅምላ ልንወጣ ችለናል ነው ያለው። ነሐሴ 2 2017 ዓ.ም በገበዘ ማርያም ከተማ ከፋኖ ጋር በተደረገው አውደ ውጊያ ከከተማዋ ዳርና ዳር በአራት አቅጣጫ ከቦ የተቀመጠው የአገዛዙ ሰራዊት በእኛ ላይ ፋኖ ገብቶ እርምጃ ሲወስድ የራሱን ሚሊሻ ነው የሚጨርሰው፣ ራስን ብቻ ተከላከል የሚል ትዕዛዝ ተሰጥቶ ሚሊሻው እንዲያልቅ ተደርጓል ሲሉ ሚሊሻዎቹ በጋራ አስረድተዋል። ይህም የጥፋት ሴራው ይበልጥ እንዲገባንና ወጥተን ፋኖን እንድንቀላቀል አስችሎናል ብለዋል። ወጣት እንደጋሻው በበኩሉ እኔ ለውጊያ ብቁ ባለመሆኔ በአገዛዙ የሚሰጠኝ ተልዕኮ የፋኖንና የንጹሐንን ንብረት መዝረፍና ማቃጠል እንዲሁም መደብደብ የመሳሰሉ አስነዋሪ ተግባራትን ስለነበር ልከዳ ችያለሁ በማለት የአገዛዙን ገመና አጋልጧል። አርበኛ ዘመነ ካሴ በፍጥነት አንድ እንሁን ባለበት መልእክቱ አፋህድና አፋብሃ አንድ ይሆናሉ ሲል ገለጸ። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ አንድነትን በሚመለከት መልእክት አስተላልፈዋል። በመልእክቱም የአማራ ትግል እስክንድርን ከሀብቴ፣ ዘመነን ከደረጄ፣ ዝናቡን ከመከታው፣ አስረስን ከፋንታሁን ሙሀባው፣ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስራደን ከስሜነ ሙላ ሳይለይ በፍጥነት አንድ መሆን አለበት ብለዋል። ትግሉ ዛሬ አንድ መሆን አለበት። የርዕዮት የመስመርና የሀሳብ ልዩነቶች በዝግ ውይይቶች ይታረቃሉ፣ ይከረከማሉ ሲልም አክለዋል። ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ። የአንድ መከረኛ ሕዝብ ልጆች ነን። ይብቃንና ማንንም ሳንጥል ማንንም ሳናጣጥል አንድ እንሁን ብሏል አርበኛው። ዓለም እያዘነብንም እየሳቀብንም ነው ያለው አርበኛው ድርጅታችን የአማራ ፋኖ በጎጃም ለዚህ የተቀደሰ ዓላማ እንደ ሁልጊዜው ሁሉ ዝግጁ ነው ብለዋል። በቃ መተው እንልመድ፣ መተው ነገሬን ከተተው ነውና ነገሩ ያለው ሲሆን በዚህ ረገድ ደጋፊዎቻችን ትልቅ ኃላፊነት አለባችሁ ሲል ገልጿል። መሰዳደቡን መዘላለፉን እንተወው። ዘመናዊ የፖለቲካ ታሪካችን የረባ ለትውልድ የሚተርፍ ፍሬ የለውም እንጂ የመዘላለፍና የመጠፋፋት ነው በማለት ጠቅሷል። ከተማርንበት እሱ በቂ ነው ሲልም አክለዋል። ይህ ትግል አንድ ይሆናል። አንድ ሆኖ አማራን ከፈጽሞ መጥፋት ይታደጋል። አንድ ሆኖ ኢትዮጵያን አንድ ያደርጋል። የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ ሲል ገልጸዋል። በመጨረሻም አሁን አፋህድ ጤናማ ሆኖ ይሰራል። አፋህድ እና አፋብሃ አንድ ይሆናሉ። የሚያስፈልገው አንድ ማንኪያ ቅንነት ብቻ ነው ብለዋል። ከብልጽግና ጋር የከፋ ፍጥጫ ውስጥ የገባችው ግብጽ በኢትዮጵያ ዙሪያ ያሉ ሀገራት በአዲስ መልክ እያስተባበረች መሆኑ ተሰማ። ግብጽ ኢትዮጵያ በአባይ ወንዝ ላይ ከምትከተለው ፖሊሲ ጋር የሚጻረር አዲስ የዲፕሎማሲያዊ ቅስቀሳና የማግባባት ስራ በተለያዩ የአፍሪካ ሀገራት ላይ ጀምራለች ተብሏል። የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ ትላንት ሐሙስ ዕለት ከሱዳን፣ ከደቡብ ሱዳን፣ ከጅቡቲ፣ ከዩጋንዳ፣ ከኬንያና ከሶማሊያ አቻዎቻቸው ጋር በስልክ መነጋገራቸውን የግብጽ መገናኛ ብዙሃን ዘግበዋል። ሚኒስትሩ በንግግራቸውም በናይል ተፋሰስ ላይ ዓለም አቀፍ ሕግን የሚጥሱ የአንድ ወገን እርምጃዎችን ግብጽ ውድቅ ማድረጓን በድጋሚ አረጋግጠዋል ሲል የግብጽ የውጭ ጉዳይ ሚኒስትር አስታውቋል። የውሃ ደህንነት ለግብጽ የህልውና ጉዳይ ነው ያሉት የውጭ ጉዳይ ሚኒስትሩ ድንበር ተሻጋሪ የውሃ ምንጮችን ለማስተዳደር ስምምነት ብቸኛው መሰረት መሆኑን አፍሪካውያን አጋሮች እንዲደግፉ ጠይቀዋል። ሰሞንኛው የግብጽ ግፊት የመጣው የብልጽግናው ቁንጮ አብይ አህመድ የታላቁ የኢትዮጵያ ህዳሴ ግድብን ለማስመረቅ በዝግጅት ላይ እንደሚገኙ መግለጻቸውን ተከትሎ ነው። ካይሮ ያለ ህጋዊ ስምምነት ኢትዮጵያ ግድቡን መሙላትና ስራ መቀጠሏ የውሃ ደህንነቴን አደጋ ላይ ይጥላል በማለት ለረጅም ጊዜ ስትገልጽ ቆይታለች። አብደላቲ ከሀገራቱ ድጋፍ ለማሰባሰብ ያደረጉት ጥረት ግብጽ ጉዳዩን ከሁለትዮሽ አለመግባባት ከፍ አድርጋ ጉዳዩን ከዓለም አቀፍ ህጎችና ከቀጠናዊ መረጋጋት ጋር ለማገናኘት እየሞከረች መሆኑን አመላካች ነው ተብለዋል። ሚኒስትሩ ከአባይ ጉዳይ በተጨማሪ በአፍሪካ ቀንድ ቀጠናና በቀይ ባህር ላይ ስላሉ አካባቢያዊ ሁኔታዎች በዝርዝር የተወያዩ ሲሆን መላ አህጉሩን ለማረጋጋትና ልማትን ለመደገፍ የሚያስችል ምክክር እንዲደረግ ጥሪ አቅርበዋል። አብደላቲ በስልክ በነበራቸው ውይይት በግብጽ የልማት አጋርነት ኤጀንሲ በኩል በሚሰጡ የገንዘብ ድጋፎችና የልማት ፕሮግራሞች አማካኝነት ከየሀገራቱ ጋር የሁለትዮሽ ትብብርን ለማስፋት ግብጽ ዝግጁ መሆኗን ገልጸዋል። የሶማሌላንዱ ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት ተሸላሚ እንዲሆኑ ማጨታቸውን አስታወቁ። የሶማሌላንዱ ፕሬዝዳንት አብዱራህማን ሙሐመድ አብዱላሂ ወይም ኢሮ የአሜሪካን ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት በይፋ እጩ አድርገው አቅርበዋል። ፕሬዝዳንቱ ትራምፕን ለሽልማቱ እጩ አድርገው ያቀረቡትም በዓለማችን ላይ በጣም አሳሳቢ የሆኑ ግጭቶችን ለመፍታት አድርገውታል ላሉት ጥረት ምስጋናቸውን በመግለጽ ነው። የሶማሌላንድ ሁለተኛ ዋና ከተማ በሆነችው ቡሮአ ንግግር ያደረጉት ፕሬዝዳንት ኢሮ።
በሩሲያና ዩክሬን መካከል ያለውን ጦርነት እንዲሁም በእስራኤልና በኢራን መካከል የነበረውን ውጥረት ጨምሮ አሜሪካ የተለያዩ ግጭቶችን ለማስቆም ላደረገችው ጥረት ምስጋናቸውን ገልጸው ለፕሬዚዳንት ዶናልድ ትራምፕ የኖቤል የሰላም ሽልማት እንዲሰጥ ድምጻቸውን እንዲያሰሙ ተናግረዋል። ፕሬዚዳንት አብዱራህማን ሙሐመድ አብዱላሂ ወይም ኢሮ በንግግራቸው የሶማሊላንድ ሪፐብሊክን እውቅና ለመስጠት ላሰቡት የአሜሪካው ፕሬዚዳንት ምስጋናዬን ማቅረብ እፈልጋለሁ ያሉ ሲሆን፣ ዛሬ እኔ እንደ ሶማሊላንድ ፕሬዚዳንት ግጭቶችን ለመፍታትና በመላው ዓለም ሰላምን ለማምጣት ላደረጉት ጥረት እውቅና በመስጠት ለፕሬዚዳንት ትራምፕ የኖቤል የሰላም ሽልማት እንዲሰጣቸው ለመደገፍ ከዓለም አቀፍ መሪዎች ጎን መሰለፌን በይፋ አውጃለሁ ብለዋል። ፕሬዚዳንት ኢሮ ይህን የገለጹት በትራምፕ አስተዳደር በቀጠናው በተለይም በሶማሊላንድ የአሜሪካ የውጭ ጉዳይ ፖሊሲ ላይ ለውጥ ይመጣል ተብሎ በሚጠበቅበት ወቅት ሲሆን፣ ሶማሊላንድም ከ3 አስርት ዓመታት በኋላ ዓለም አቀፍ እውቅና ለማግኘት እየጣረች በምትገኝበት ወቅት መሆኑን ሆርን ዲፕሎማት ዘግበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።